እግዚአብሔር በሚገኝበት ጊዜ ፈልጉት። ኢሳይያስ ምዕራፍ 55 6 እና 7 አንብበን እንጸልያለን። እስቲ አብረን እንበለው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። እግዚአብሔርን ጥሩት። ኢየሱስ ጌታ ነው ብላችሁ ቁጭ በሉ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ጥሩት በሉልኝ። ጨርሻለሁ። በደንብ ስሙኝ። ጥሩት በሉልኝ። ድገሙና በሉ፣ ድገሙና በሉ፣ ድገሙና በሉ። ሩስ ዲያና ማሻ ይኸውላችሁ፣ ወደ እኔ ተመልከቱ። በቃ ልጨርስ ነው። ወደ እኔ ተመልከቱ። እግዚአብሔር ሲጠሩት የዘጋቸው ደግሞ አሉ። እግዚአብሔር ይዘጋል። እግዚአብሔር ሆይ ስትሉት እግዚአብሔር ይዘጋል። ሰዎች ከእግዚአብሔር ኮርጀው ነው ዘጋኝ እከሌ የሚሉት። ይዘጋል። ዝግት ነው የሚያደርገው። ሳኦል እግዚአብሔርን ጠራው፣ ዘጋው። ከዚህ ይሰውረን። አሜን አትሉም እንዴ? 2022 እግዚአብሔር የሚሰማን ይሁንልን። ፓስተር ስትጠራው አቤት የሚል ይሁንልህ። ሩፓራሺ ካላፖራ ዲያና ማንታ። እግዚአብሔር የበዓል ነቢያት ተሰባሰቡና አምላካቸውን ጠሩ። መልስ የለም። ኤልያስ የፈረሰውን መሠዊያ አደሰ። አሜን አትሉም እንዴ? ቤቱ የእውነት አምድ መሰረት ነው ይላል። እግዚአብሔር ሲጠራ ዝም ብሎ አይጠራም። መሠዊያውን አደሰ፣ አስተካከለ። የእስራኤል አምላክ ሆይ አንተ አምላክ እንደሆንክ፣ በእስራኤል ላይ ንጉሥ እንደሆንክ፣ እኔም ባሪያህ እንደሆንክ፣ ይህንንም በአንተ ቃል እንዳደረግኩ አቤቱ ስማኝ ብሎ ጠራው። እሳት ከሰማይ ወደቀ ይላል። Hey! ኧረ ስትጠሪ ይውደቅ እሳት። አሜን አትይም? አንዴ ጌታ ስትይ እሳት ዱብ ይሁንልህ። ውሰድ ይሄን በኢየሱስ ስም። እግዚአብሔር ተናግሮኛል። እኔ እንዲሁም ሌላ ነበር ልሰብክ ነበር። እግዚአብሔር ሀብታም አይደል? ቁጭ እንዳልኩ ያፈስ፣ ልክ ተኬው መዝሙር እንደሚፈስ እኔ ውስጥ ደግሞ ቃሉ ታታታታት ይሰብከኛል፣ ያነጋግረዋል። እንዲህ በል፣ እንዲህ በል፣ እንዲህ በል፣ እንዲህ በል፣ እንዲህ በል ይለኛል። ልክ እንደ ሰው መዝገበ ቃላት ቴዎሎጂ የሚባል የት አውቃለሁ? እግዚአብሔር ለኤልያስ መለሰለት። ወዳጅ ሳኦልን ናቀው፣ በኡሪም በቱሚም በህልም ፈለገው፣ ጸጥ። ለምን? እግዚአብሔር አድርግ ያለውን አላደረገምና። እግዚአብሔር እነሆኝ የሚልህ ተው ያለህን ስትተው ነው። ጣል ያለህን ስትጥል ነው። እዚህ ጋር ጨብጠህ ስትጮህ የለም። ዝም ብለህ ክርስቲያን ነኝ ብለህ ትመላለሳለህ። 20 ዓመት 30 ዓመት ሆነኝ ትላለህ። ዋጋ የለውም። ከዚህ በኋላ እንዲህ ይሆናል። እግዚአብሔር ስትጠሩት ይገኛል። ክብሩ ይመጣል። ህልውናው ይመጣል። ቅድም ወንድሜ ሲዘምር እንደወረረን ማለት ነው። ሃሌሉያ። እግዚአብሔርን በእውነት ጥሪው በሉ እስቲ። በእውነት አሜን። ልብሽ ላይ ቂም ይዘሽ፣ ልብሽ ላይ ጥላቻ ይዘሽ ይድፋት እያልሽ አይሰራም። ያስቀይዋ ልጆች ሳኦል ጳውሎስ ነው የሚያምለው በኢየሱስ ስም ብለው ኢየሱስን ጠሩት። ጸጥ። ከዚህ ይሰውረን ጌታ። እግዚአብሔር ሲጠራ ተአምራት ይሆናል። አሜን ትላላችሁ። እዚህ ስፍራ ላይ በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት፣ ጥሩት። አንድ ሰው በዚህ በሉቃስ ወንጌል ላይ እንዲህ ይላል። ታሪኩን የምታውቁት ነው። እውር የነበረ በርጠለሜዎስ ድምፅ ሰማ። ማን ነው የሚያልፈው? ማን ነው በዚህ መንገድ የሚያልፈው?
የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ የዳዊት ልጅ ሆይ ብሎ ጠራው ይላል። ሰዓታችሁን ለመሻመት ባላነበው ችግር የለውም። አዘጋጅቻለሁ። እንደዚህ እንደዚህ አድርጌ የት የት ቦታ እንዳለ ጠራው ይላል። ኢየሱስን የሚያቆም ጥሪ። አሜን አሜን አትሉም? የዳዊት ልጅ ኢየሱስ ሆይ። እግዚአብሔርን ጥሩት ነው ርዕሴ። ወደ እርሱ ተመለሱ ነው ርዕሴ። ሕያው ጌታ ጌታ የሰጠኝ ነው። እግዚአብሔር ሀብታም ነው ወዳጆች፣ ባለጠጋ ነው። እሱ እንዲህ በለ አንድ ሰው እኔ ሰው ይመጣል ብዬም አልጠበኩም። ጌታ ምስክር ነው። መቼስ ፓስተር አይቀርም ሽማግሌዎች የሚመጡ እያልኩኝ ነው የመጣሁት። እግዚአብሔር የሆነ ነገር ስላለ ነው ያመጣችሁ እናንተ። ዝም ብሎ አያመጣሽም። ጠራው ይላል። ዝም ብሎ ጥሪ አይደለም የጮኸው ጩኸት። የዳዊት ልጅ ሆይ ማረኝ ኢየሱስ ሆይ ብሎ ጮኸ ይላል። ቀጥ አለ ጌታ። በፊት ዝም በል ያሉት መጡና መንከባከብ ጀመሩ። ጌታ ካንተ ጋር ሲሆን ነው ሰው የሚንከባከብ። አሜን አትሉ እንዴ? ጌታ ካንቺ ጋር ሲሆን፣ እግዚአብሔር ካንተ ጋር ሲሆን ሞገስ። አሜን አትሉ? ሞገስ። ሃሌሉያ። እግዚአብሔር ከእናንተ ጋር ሲሆን ትሁት ነው የምትሆኑት። በስራ ቦታችሁ ትዕቢተኛ ከማን አንሳለሁ? ይሄ ያጋንንት ነው። የእግዚአብሔር ሂሳብ እንዴት ነው ታውቂያለሽ? ስራ ቦታች ላይ ዝቅ። ጌታ ደግሞ አንድ ቀን ምናል አንተ ከንቱ ነህ አለኝ። ምንድን ነው ከንቱ? 395 ላይ እየነዳው ወደ መንገድ እየሄድኩኝ ወደ ሌላ ስፍራ ወደ ኤርፖርት እየሄድኩኝ ሬገን ከንቱ ነህ አለኝ። ምንድን ነው ከንቱ ብዬ መጽሐፍ ቅዱስ ሳጠና ፍቅር ግን የሌለው ከንቱ ነው። እንዲሁም አንተ እነሱ ጋር ሂድና ስራ ጥቁሮች ጋር። ኧረ ጌታ ሆይ drug ነው ሰው የሚገሉበት ግድ እኔ ያለው አለኝ። ግን እንዲሁን አለኝ መንፈስ ቅዱስ ልክ እንደ ሰው ዝቅ በልላቸዋል፣ አክብራቸዋል፣ ውደዳቸዋል፣ ዕቃቸውን አግዝ፣ በሩን ክፈትላቸው፣ እስቲ ሙት። ልክ እንዲህ ሲሆን ውስጣቸው እንዴት እንደሚወዱኝ እግዚአብሔር ዝቅ ስንል ትሁት ስንሆን። አንድ ሰው አለ የ World Vision ትልቅ ባለስልጣን ነው። አሁን እዚህ ጋሻንፍሬ ጋር ትልቅ ስራ ይሰራል Bible school ውስጥ። የእነሱን ህብረት እየሄድኩ አገለግል ነበር። የ World Vision መሪዎችን እሱ ቤት ማለት ጋሽ ጌታቸው ቤት ዶክተር ሆነዋል። አሁን እዚህ ሀገር ናቸው። ሌሊት ተነስቶ ሙሉ ወንጌል church ሄዶ ወንበር ይወለውላል። ወዳጆቼ እንዲህ ነው ክርስትና። በዛኛው ዓለም ከማን አንሳለው ነው። በዚህኛው ዓለም ግን ዝቅ ስትል ብድግ ያደርግሃል። ስራ ቦታ ምን ቅርቅርቅር የሚያደርግ ካለ ዝቅ፣ ሃሌሉያ እየጠረግሽ ሃሌሉያ ዲያብሎስ ተጠረገ እያልሽ እንዲህ ብለን አለ። ያ የዓለም ነው፣ ያ system የሌላ ነው። እዚህ ግን ስንጠራው በትህትና ክብር ሁሉ ለጌታ ይሁን። እግዚአብሔር የበርጤሜዎስን ጩኸት ሰማ። አንድ ጥቅስ ተናግሬ ልጨርስ። ክፉ ሰው መንገዱን በደለኛም ሐሳቡን ይተው ወደ እግዚአብሔር ይመለስ። U-turn ወደ ኢየሱስ፣ ወደ ጸሎት፣ ወደ ቅድስናው። ሁሌ መውደቅ መውደቅ፣ አይ መመለስ፣ ይመለስ ይላል እዚህ ጋር ጨርሻለሁ። ይመለስ። ሁለተኛ ዜና 15 ላይ ብታነቡ የሚገርም ቃል ነው። እንደው በጌታ በቤታቸው አንብቡ። ስለመመለስ ይናገራል እዛ ስፍራ ላይ። ጸያፉን ነገር አስወገዱ፣ መሰዊያውን አደሱ፣ ወደ ሰራዊት አምላክ ወደ እግዚአብሔር ተመለሱ ይልና እግዚአብሔርም ተገኘላቸው፣ በዙሪያቸው ረፍት ሰጣቸው ይላል። እናንተ ሙሉን አንብቡት 15ን ሁለተኛ ነገሥት ላይ ምዕራፍ 15 ላይ እስቲ ሁለተኛ ዜና ምዕራፍ 15 ላይ ከአንድ ጀምሮ እናንተ በቤታችሁ አንብቡት፣ ግድ የላችሁ። ዛሬ ስትንበረከኩ ቤት ገብታችሁ እቺን አንብቧት። እንደዚህ ብያችሁ አላቅም፣ ግን እኔ ቁጥር 15 ላንብብላችሁ። በፍጹም ልባቸው ምለዋልና በፍጹም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው፣ እግዚአብሔርም በዙሪያቸው ረፍት ሰጣቸው ይላል። ተመለሱ እነዚህ ሰዎች ከላይ ስታነቡ ሁለት ነገር ነው የተናገረው። ጥሩት፣ ተመለሱ የሚል ነው። ረፍት በዙሪያችሁ ትፈልጋላችሁ፣ በልጆቻችሁ ትፈልጋላችሁ፣ በትዳራችሁ ትፈልጋላችሁ፣ በቤታችሁ ትፈልጋላችሁ። መመለስ፣ አላስፈላጊውን ነገር መጣል ትራሽ ውስጥ። የመጨረሻው ሉቃስ ወንጌል ምዕራፍ 15 ላይ ያ ልጅ ወደ ልቡም ተመልሶ ይላል፣ የአባቴ ሙያተኞች ስንቶች፣ አባቴን እንዲህ እለዋለሁ ከሙያተኞች አንዱ አድርገኝ። ይህ እኮ የእግዚአብሔር ባህሪ ነው ወዳጆቼ፣ የእግዚአብሔር የፍቅሩ ባህሪ ነው። ይሄ ምሳሌ እኮ ጌታ እኮ ነው የተናገረው። የእግዚአብሔርን ባህሪ ነው የሚናገረው። ስትመለሱ እዚህ ስፍራ ላይ ያነበብኩላችሁ ኢሳይያስ 55 ላይ ጥሩኝ፣ ተመለሱ። 2022 መመለስ መጥራት ነው። አሜን። ስንጠራ ምን ይሆናል? ክብር ይወርዳል። እግዚአብሔር እንዳይዘጋን፣ እግዚአብሔር እንዳይዘጋችሁ እንዳታለቅሱ። ጌታ ያለኝ ነው። ሕያው ጌታ ለራሴን ፈርቻለሁ፣ ጸልያለሁ። ሰው እኮ እግዚአብሔር ዘግቶት 20 ዓመት ያገለግላል። ስሙ ተጠርቶ ፓስተር እከሌ እየተባለ ከዚህ ይሰውረ ነቢይ እከሌ እየተባለ ሳኦል እኮ 20 ዓመት እግዚአብሔር ተለይቶት 40 ዓመት ነው የነገሰው። 20 ዓመት ሙሉ ግን እግዚአብሔር ዘግቶታል፣ ignore አድርጎታል። ግን ንጉስ ነው። ወዳጆች ክርስቲያን ተብላችሁ እግዚአብሔር ዘግቷችሁ በጌታ ቤት 10 ዓመት ብትሉ አያሳዝንም? አትሂድብኝ በሉት። እግዚአብሔር እንዳይዘጋን ለጽድቅ ጨካኞች፣ ጌታን ለመውደድ ጨካኞች። ክብር ለጌታ ይሁን። ወደ ልቡም ተመልሶ ይላል አባቱ ይላል ከሩቅ አይቶ ሮጠ ወደ ልጁ ይላል። ልጁ የሚለውን ሁሉ አባትየው አልሰማውም። በቃ የተሻለ ልብስ አምጡ፣ ለምን ተመልሷል። ስንመለስ ጌታ ደስ ይለዋል። መልእክቴን ባልጨርሰውም ይበቃቸዋል። ጥቂት ጥቅሶች አሉ፣ ይበቃል። የመጀመሪያውን ጥቅስ አንብቤ እንጸልያለን። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። መመለስ፣ እግዚአብሔርን መጥራት፣ በጽድቅ መጥራት። እንጸልያለን።